አዲስ አበባ የኢትዮጵያ ብሎም የአፍሪካ መዲና እንደመሆኗ ጽዱ፣ ውብና አረንጓዴያማ ሆና እንድትታይ በመንግስት የተለያዩ ፕሮጀክቶች ተቀርጸው እየተሰሩ መሆኑ እሙን ነው። ከዚህ ባሻገር የመንገድ ጥበት የሚታይባቸው በተለይ ከቦሌ መስቀል አደባባይ የሚወስደው መንገድ ለእይታ ማራኪና ሳቢ እንዲሆን በመንገዱ አካፋይ የተለያዩ ቀለማት ያላቸው አበቦች ተተክሏል። ይህ መደረጉ ከተማዋን ውብ ከማድረግ ባሻገር የከተማዋ ነዋሪዎችን መጥቀም ሌላኛው ዓላማ ስለመሆኑ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ይሁንና ግን እነዚህን አበቦች ከመንከባከብ ይልቅ ነቅሎ የመውሰድ ተግባር የሚፈጽሙ አካላት ስለመኖራቸው ጠቁመዋል።
አዲስ አበባ ውስጥ በሚሊዮን የሚቆጠር ሕዝብ አለን። ወጣቶች ቤተሰብ ለመመስረት ትዳር ሲመሰርቱ ፎቶ የሚነሱበት ቦታ ችግር ስላላቸው የሸራተን አጥር ላይ ፎቶ ይነሳሉ። ለእነዚህ ሰዎች መሰረግ ባንችል፣ መሰረጊያ ሀብት መፍጠሪያው ጊዜ ወሳጅ ቢሆን፣ ፎቶ የሚነሱበት ስፍራ ማዘጋጀትማ ግዴታችን መሆን አለበት።
እነዚህ አበቦች ለእይታ ማራኪ ሆነው የመንፈስ እርካታን ከመስጠታቸው ባለፈ በመንገዱ ግራና ቀኝ በምሽት የሚጓዙ መኪኖች ብርሃን እንዳይጋጭባቸው በማድረግ ለአሽከርካሪ እይታ ምቹ እንደሚያደርጉ ያነጋገርናቸው የከተማዋ ነዋሪዎች ነግረውናል። ይሁንና ግን ጠቅላይ ሚኒስትሩ እንዳሉት የተለያዩ አልባሌ ድርጊቶችን የሚከውኑ ስለመኖራቸው ገልጸዋል።
ጥሩ ጥሩ አበባዎች የሚያምሩ ለከተማዋን ውበት የሚሰጡ እያየን ያለ ነው። አበባ ማለት ደግሞ ሕፃን ልጅ ነው። ልክ እንደ የቤታችን ያለው ሕፃን ልጅ መንከባከብና መጠበቅ ሲገባን አንዳንድ ኃላፊነት የጎደላቸው ሰዎች ግን እየነቀሉ ወደ ቤታቸው እየወሰዱት እንደሆነ እንገነዘባለን።
በተለይ ማታ ላይ መብራት ሲበራ በዚህ በኩል በግራ በኩል የሚሄደው የመኪና መብራት በቀኝ በኩል ያለውን የመኪና መብራት ጋር ስለሚጋጭ ውበት ነው የሚጨምረው።
በእግሬ ነበር የመጣሁትና አጋጣሚ እያየሁት ነበር። በጣም ደስ ይላል እና ምንድነው መንግስት ራሱ የሆነ እንክብካቤ ቢያደርግለት በጣም አሪፍ ነገር ነው ብዬ ነው የማስበው። ለውበት ለእይታችን ለእኛ በቃ ስንንቀሳቀስ መቼም ቢሆን ለእይታችን ማራኪ ነገር ነው። Refresh እናደርግበታለን እና እንደዛ ስለሆነ ማህበረሰቡ ደግሞ የኔን ነገር ቢተውና በቃ የሚፈለገውን እንክብካቤ ቢያደርግለት ጥሩ ነው ባይ ነኝ።
በጣም ነው የሚያምረው። በቃ መግለጽ ያቅተኛል። ምክንያቱም አበቦቹ እኔ ከዚህ በፊት የነበረው መንገድ ላይ አትክልቶች ይኖራሉ፣ ግን በደንብ ስለማይንከባከቧቸው ያን ያህል አልነበረም። አሁን ግን ስታያቸው አበቦቹ በጣም ነው የሚያምሩት።
ይህንን ውበት መጠበቅ የመንግስት ብቻ ሳይሆን የሁሉም ህብረተሰብ ድርሻ መሆኑን የተናገሩት የከተማዋ ነዋሪዎች በተለይ ደግሞ ሚዲያዎች ህብረተሰቡ የኔነት ስሜት እንዲኖረው አመለካከት ላይ መስራት ይኖርባቸዋል ብለዋል።
ይሄን የምናየው ነገር ሁሉም እንደ ራሳችን ኃላፊነት እንደ ራሳችን የግባችን አድርገን ኃላፊነት መውሰድ አለብን። በዚህ እኩይ ተግባር ላይ የተሳተፉ ሰዎች ካሉ ደግሞ አሳልፈው ወደ ህግ ነው።
እያንዳንዱ ህብረተሰብ ይሄን ነገር ሰው ሲነካ ምን ሲል እንዳይነካ አንዱ ለአንዱ ደጀን ሆኖ መጠበቅ ያስፈልጋል።
ሁላችን በቻልነው መጠን መንከባከብ ነው እንጂ ያለብን ጭራሽ ነቅለን ማበላሸት ምናምን ጥሩ አይመስለኝም እኔ በበኩሌ። ስለዚህ አሽከርካሪዎችም ተጠንቅቀው እንዲያሽከረክሩ በተቻለ መጠን ሁላችንም ብንንከባከብ ጥሩ ነው።
ቦሌ አካባቢ ያሉ ዜጎች፣ የፓርላማ አባላት፣ ሌሎችም ጸጥታ ተቋማት ይህንን ተግባር ለማስቀረት በጋራ መስራት ያለብን ይመስለኛል። ቅድም እንዳነሳሁት አንድ በጣም መስተካከል የሚገባው መጥፎ norm ባህል ስለሆነ ከ2-3 ቀን በፊት 20 pot ሰርቀውብናል። በጣም የፈካው ችግር የለውም። 20 ላስቲክ፣ 20 አፈር፣ 20 አበባ ነው። ከ2 ወር በኋላ ይወጣል። እኛም እንሰራለን፣ የሚሰርቁም ይሰርቃሉ። የኢትዮጵያ ብልጽግና ግን ወደ ኋላ የሚሆን አይደለም።
ከዚህ በተጨማሪ የመንገድ ዳር መብራት አካፋይ ብረቶችንና አበባዎችን ገጭተው በማበላሸት የሚሰወሩ አካላትን ለመቆጣጠር በከተማዋ የተገጠሙት የደህንነት ካሜራዎችም ተደራሽነታቸውን በማስፋት አጠናክሮ ማስቀጠል እንደሚገባ ያነጋገርናቸው የከተማዋ ነዋሪዎች አጽንኦት ሰጥተውበታል።